አይነት ሰው እኛ አንፈልግም። ምክንያቱም እኛ ምንም አይነት ኩዊን አለሽ፣ ቅረጭኝ ቅረጭኝ፣ እሺ ማሬ በደንብ እዩ። እኔ እልባት እስከሚያገኝ ብቻ ነበረ ዝም ያልኩት። Because አንድን ነገር ምንም ነገር ሳታገኝ እንትን ልትይ ስለማትችይ ማለት ነው። ቆይ።
በደንብ አስረጃቸው፣ ያልገባቸው ሰዎች አሉ። እኛ
እሺ።
አስረጃቸው።
እዚህ ጋር በምስሉ ላይ የምታዩት TikToker ፔጁ ይሄ ነው። እዚህ ጋር የምታዩት ማለት ነው። የምታዩት TikToker ዴቭ ወይም ደግሞ ሚላ የሚባል ሰው በፎቶ ላርግላችሁ። ቅረጭኝ አሁን ኩዊንዬ፣ በጣም ይቅርታ በእናትሽ sorry። ዴቭ የሚባል እዚህ ጋር በምስሉ ላይ የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ።
ወንጀል ነው።
ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ነው እሱ አይደለም የሚለውን ነገር ማወቅ ስላለብኝ በቃ ስሰበስቡ አልኩኝ። ምክንያቱም ዝም ብዬ መለጠፍ አልፈለግኩም ነበር። ከዛ ልጅቷ ሁሉን ነገር እንደገና ወደ ራሷ ተመልሳ ማስታወስ ስትጀምር፣ በቃ እንደዚህ እንደንትን ማለት ስትጀምር ምንም ማድረግ ስላልቻልኩኝ ወደ ቅልቦች ስደውልለት ትክክለኛ ነገሩን እሱ አጣርቶ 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 ሲደርስበት ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው በሰዓት አብረው መኖራቸው ነው። እሷ ወደ ራሷ ስትመለስ እኔ የጠየኳት ጥያቄ አንቺ እንደዚህ እንደዚህ ያደረግሽው ከማን ጋር ነበረ? ጭራሽ እሷ እሱ አያደርግም ብላ ግግም አለች። ምክንያቱም ጥሩ ልጅ ነው ብላ ነው የምታስበው። ልንገርሽ፣ ጥሩ ልጅ ነው ብላ ነው መማር የምታስበው። መጨረሻ ላይ ማታ እንደዛ ሲራቀቅ የነበረው ማለት ነው voice እየላከ በዚህ ስልክ የሆነው ነው እንጂ አሰማሻለሁ። እባክሽ እባክሽ አድርጌዋለሁ፣ እናቴ ስለታመመችብኝ ነው እባክሽ። አሁን ቅልቦች ይዞት ፖሊስ ጣቢያ ነው። እሺ guys፣ እንኳን ደስ ያላችሁ።
ደግሞ እናቱም አልታመመችም አለ እኮ።
የለም መታመም የለም መማርዬ፣ መታመም የለም የለም። ይኸው ይኸው እነዚህ ናቸው ድራማ የሚሰሩት።
ሰው እንዲያምናቸው ነው። By the way ዘማሪ መስለው like እየዘመሩ እምነት ሰው እንዲጥልባቸው አድርገው like ልጅቷ እንግዲህ አምናው ነው የተኛችው አይደል? እምነት የጣለችበት ዘማሪ ነው ምናምን ብላ ነው። ግን በጣም ያሳዝናል። To be honest.
እንኳን ደስ guys። 24 ሰዓት ባልሞላው፣ 24 ሰዓት ባልሞላው ነው website፣ 24 ሰዓት ባልሞላው ሰዓት እራሱ መጥቶ ማረጉን አምኖ ያወራው በ fake account። ስሚ መማር፣ ዞሬ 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 አጣሁኝና ምን እንዳደረግኩ ልንገርሽ። ያወራትን የ fake account ስገባ ከዚህ በፊት ከ5 ወር ከ6 ወር በፊት የሆነ ቪዲዮ ለቆ mention ያደረገው ልጅ አየሁት። Mention ያደረገው ልጅ ጋር ስገባ እሱ ጋር ቪዲዮ ሰርቷል እዚህ ልጅ ጋር። ከዛ ምን አደረግኩ መሰለሽ? አሀ ስለዚህ ይሄ ልጅ ማለት የዚህ ልጅ ጓደኛ ነው። ትክክል ያለችኝ ነገር ትክክል ነው አልኩኝ። ከዛ ምን አደረግኩ መሰለሽ? ምንም ነገር እንዳትይ፣ ምንም ነገር እንትን እንዳትይ፣ ልክ ደውለሽ አሁን በኢንስትግራም ያወራኝ አንተ ነህ፣ ችግር የለም ብሩን እሰጥሃለሁ፣ ቪዲዮዬን አጥፋለሁ በይው። ምንድን ነው የምታወሪው ምናምን ብሎ ከቀበጣጠረ no way እሱ አይደለም ማለት ነው። በቃ ማለት እንደዚህ በጣም serious ከሆነ፣ ሌላ ነገር ግን ካለ ራሱ ነው ማለት ነው አልኩኝና በቀጥታ በስልክ አስደወልኳት። ስደውላት ማለት ነው hello ዴቭ ነህ ስትለው አዎ ዴቭ ነኝ አላት። ዴቭ ነህ አዎ ስትለው ምን እንዳለ ልንገርሽ፣ ብሩን እሰጥሃለሁ ስትለው እሺ ላኪ አላት። ስሚ መማር፣ እኔ እሱ አይደለም ብዬ እየተጠራጠርኩ ባለሁበት ሰዓት ማለት ነው ነፂ አስገቢያት መሲ። ከዛ ዴቭ ነህ ስትለው አዎ ዴቭ ነኝ። እሺ ብሩን እሰጥሃለሁ ስትለው እሺ ላኪ፣ ቪዲዮን ታጠፋልኛለህ? አዎ አጠፋልሻለሁ አላት። በቃ ከዚህ በላይ ምን ትፈልጊ?
ታዲያ በራሱ አንደበት ያመነውን ነገር ታዲያ ምን ማድረግ ይቻላል?
ከዛ ማታ ይኸውልሽ እኔ ጋር እንደደረሰ ሲያውቅ አንቺ መማርዬ voice ኡን እኔ አሁን እዚህ ጋር ስለሆንኩኝ ነው አሰማሻለሁ። እንትን ላይ ቴሌግራም።
ከእሷ ጋር ያደረው እሱ ብቻ ነው። ሌላ ሰው ማን ሊሆን ይችላል? ማን ሊቀርጽ ይችላል?
ማንም የለም። ይኸውልህ ምን አደረገ መሰለ website ከይቅርታ ጋር መሲ ነይ ግቢ፣ መሲ ነይ ግቢ፣ በስምንት ላድርገው። ቆይ እነዚህ መሲ አለች አለች ነበረች። ይኸውልህ website ምን እንዳደረገ ልንገርህ። መጀመሪያ እሱ ይኸውልህ አብረን እንዝናና በማለት ደረጃ ሲዝናኑ ሲዝናኑ ይኸውልህ እነዛኞቹ ሶስት ሴት ሁለት ወንድ ነበሩ። ልንገርህ የዚች አሁን ያሳየው ልጅ ሴቷ ጓደኛዋ አልመጣም ነበር። የዛችኛይቱ መጥቷል። እነዚህ ሁለቱ ከጓደኞቻቸው ጋር ሲጣመሩ ይቺ ስትቀር ይቺን ያጣምሯታል። ገባ እያወሩ ነበር አብረው። ከዛ ይቺን ልጅ ምን ያደርጓታል መሰለ? መጠጥ ይሰጡና ያሰክሯታል። ትጠጣለች። ልክ ስትጠጣ ስልኳን ቻርጅ የለውም በማለት አማካኝነት ስልኳን ወስደውታል። ጠዋት ስትነሳ ራሷን ልንገር website የተቀረጸው ፎቶ ወይም ደግሞ የተቀረጸው ቪዲዮ በትክክለኝነት ልጅቷ ደንግጣ አላየችውም፣ አላወቀችውም፣ አላወቀችም። ገባ መቀረጹ ምናምን አንደኛ የተቀረጸው ሙሉ ተኝታ እንዳለ ሰውነቷ ነው፣ ሁሉ ነገሯ ነው የተቀረጸው። ሁለተኛና ሶስተኛ አራተኛ እንደዚህ ፀጉሯን ስታሲዝ ደንግጣ ሙሉ ራቁቷን ማለት ነው ልንገር። ከዛ ምን አደረገ መሰለ? ያንን አርጎ እንኳ ማለት ነው ያንን አርጎ ደግሞ ምንም ነገር እንዳልተፈጠረ ምንም ነገር እንዳልሆነ በቃ እኔና አንቺ ምንም ነገር አላደረግንም፣ በስህተት ነው የተደረገው፣ ምንም ነገር ዝም በይ ይላታል ልጅቷን። ልጅቷ ዝም ትላለች። ያኔ አብረው ለማደራቸው ነው ልንገርህ እንጂ never ever እሷ ይቀርጸኛል ብላ አላሰበችም። ትናንት ሳወራው